ሆናችሁ ብር የምልኩላት ከሆነ አጭበርባሪ ነው። አግብቶ ወልዶ ነው። ኢትዮጵያ ውስጥ መጥተው የሚያብዱ የሚሰቀሉ ብዙ አሉ። አይደለም ለባል ላጎት ልካ ብሯን እሱ ቤቱን ሰራበት ፏ ብሎ ምናምን ጠፍታ ነበር የምሰራው። ድንገት ተያዘች መጣች። እንዴት ልንገራችሁ፣ ሽንት ቤት አጥባችሁ ያመጣችሁትን ብር እዚህ ለወንድ ልጅ እሱ ጽድት ብሎ ይኖርበታል። ምን አስጨነቀው የሚለው ሰው ልብስ ብታይ ማለት ነው። ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው እንግዲህ ተመልካቾች ዛሬም ለእናንተ አዲስ መረጃ ስሰማ ሳይ ለእናንተ እነግራችኋለሁ ማለት ነው። በግልጽ ምንም ድብብቆሽ የለም፣ እናንተ እንድትሸወዱ ስለማልፈልግ ማለት ነውና በነገራችን ላይ ኢትዮጵያ ውስጥ ምን አለ መሰላችሁ፣ ሴት ወንድ ሆኖ ያወራል ማለት ወንድ ሆኖ ሴት ሆኖ ያወራል። ሁለት አይነት ይሄ application አለ ድምጻቸውን የሚቀያየር ማለት ነውና በነገራችን ላይ ቴሌግራም፣ ኢሞ የምትጀናጀኑ ሰዎች፣ ብር የምትልኩ በዛ ሰዎች በጣም ነው የማዝንባችሁ። እዚህ ቤተሰቦቻቸው እርቧቸው፣ እዚህ ጠምቷቸው ለቤተሰቦቻችሁ ምንም ሳታደርጉ አፈቀርኩሽ ወደድኩሽ ሲላችሁ ለሱ ብር የምትልኩ ኢትዮጵያኖች ለእናንተ ዛሬ ነው እውነቱ ፍርጥርጥ የማደርግላችሁ። እውነቴን ነው የምላችሁ። አንድ ሰው ሶስት አራት የሚጀነጅናቸው ማለት ነው። እና ቢዝነስ ታውቃላችሁ፣ ቢዝነስ ታውቃላችሁ። ከገጠር ሄዳችሁ እኔ የከተማዎች የአዲስ አበባ ልጆች እንድትሸወዳላችሁ ብዬ አላስብም። የገጠር ልጆች ኮንጎ ጫማ አጥልቃችሁ እንዳልሄዳችሁ፣ ኮንጎ ጫማ አጥልቃችሁ እንዳልሄዳችሁ። አሁን ግን እናንተ ለ10 ወንድ ብር መላክ ወደድኩሽ አፈቀርኩሽ ለሚላችሁ ወንድ፣ በዛ ላይ ደግሞ እንደ ሴትም ሆኖ እንደ ወንድም ሆኖ የሚያወራችሁ፣ አንድ ነገር ልንገራችሁ። እኔ ስም ከላይ ነው ብዬ አልጠቅስላችሁም፣ ምክንያቱም ያ ሰውዬ ስራ ነው የያዘው። ግን በጣም የሚቀርበው ሰው እኔ ከሱ የማልጠብቀው፣ እውነቴን ነው የምላችሁ፣ እንደዚህ የሚያደርግ ሰው ጭራሽ የማልጠብቀው ጭራሽ የማላስበው፣ እኔ ኢንተርኔት ከኔ ጋር ኢንተርኔት ስለማይጠፋ ኢንተርኔት ሲያጣ ሀረግ ያስጠቅምኝ አይን የበናት ዛሬ ፈልጌ ነው እህቴ ይዛለች ምናምን ይለኛል ሄርሞን። እኔ ግን ይሄን አላስብም ነበር። ከዛ በኋላ አንድ ቀን ስልኩን እኔ ጋር አስቀምጦት ሄደ ማለት ነው። በመድኃኔዓለም ኢሞ ቴሌግራም ላይ እንዳለ እሱ እንደ ሴት ሆኖ ወንዶችን የሚጀነጅናቸው፣ ወንድማ የራሱ ድምጽ ነው። ፎቶ የሌላ profile የሌላ ስንት account ስንት ሲም እንዳለው አትጠይቁኝ። እንደዚህ የሚያደርጉ ግን በጣም ብዙ ወንዶች አሉ። በጣም ብዙ ወንዶች አሉ። እናንተ ግን ምን አስባችሁ ነው? በዛ ላይ በህጋዊ እንኳን አልሄዳችሁ፣ በባህር ስንት ወር ሙሉ ተቃጥላችሁ ረሃብ እርቧችሁ በሰላም እዛ ደርሳችሁ እናንተ ለወንድ ብር የምትልኩ ኢትዮጵያኖች ግን አዝኜባችኋለሁ፣ አዝኜባችኋለሁ። እስኪ ተማር። በዛ ላይ ከቆላ የመጣችሁ፣ እውነቴን ነው የምልህ፣ ከሩቅ ሀገር መጥተው ሄደው አሁን ላይ ግን ለወንድ ብር የምልኩ ሴቶች፣ እኔ ሁላችሁንም አላውቅም፣ ብር የሚልኩ ናቸው እነዚህ የተሸወዱ የሚሸወዱትን ነው ለእናንተ የምነግራችሁ። ስለዚህ ብዙ ኢትዮጵያኖች እየሸወዷችሁ ነው ያላችሁት። ጥንቃቄ አድርጉ። እኔ ከዚህ በፊት ነግሬያችኋለሁ። አጭበርባሪዎች አሉ። እንኳን አይደለም እንደዚህ በኦንላይን ላይ የምታውቁትና ባላችሁ እዛ ሀገር ሆናችሁ ብር የምልኩላት ከሆነ አጭበርባሪ ነው። አግብቶ ወልዶ ነው የምትጠብቂው በአንቺ ብር። ይሄን ታውቃላችሁ፣ ሚዲያ ላይም የምናየው ነገር ስለሆነ ማለት ነው። ስለዚህ እኔ ስማችሁን አንቺ አንተ አልልም፣ ነገር ግን እየተሸወዳችሁ መሆኑን እወቁት። የቻናሌ ተከታይ ናችሁ። ባትከተሉኝ እንኳን ድንገት ልታዩ ትችላላችሁ፣ ግን ጥንቃቄ አድርጉ። እኔ የገጠር ልጅ ሲሸወድ እኔ አልወድም፣ ምክንያቱም እኔ የገጠር ልጅ ነኝ። ገባችሁ? ብዙ ነገር ማድረግ እንችላለን። የቤተሰብ ስልክ እምቢ ብሏችሁ የቤተሰብ ስልክ እንኳን ሳይኖራችሁ እንኳን እናንተ ቀርቶ ቤተሰብ እስካሁን ስልክ የሌላቸው ሰዎች ብዙ አሉ፣ በጣም ብዙ አሉ።
እናንተ ግን ፋሽን ነው። አረብ ሀገር ሲኬድ ስልክ አለ፣ ግድ ነው። ማንኛውም ሰው አረብ ሀገር ስንሄድ touch ስልክ እንይዛለን፣ ኦንላይን ላይ እንገባለን። በቃ አለቀ። ከዛ በኋላ የመጣልን ሰው ሁሉ ማውራት መጀንጀን፣ ማውራት መጀንጀን፣ ጊዜ ማሳለፍ። እናቴ ሞተች፣ አባቴ ሞቶ ነው፣ አረ ብር ላኪልኝ፣ አረ ታስሬ ነው፣ አረ ዳገብቼ ነው፣ አረ ምንድን ነው የሚላችሁ። እናንተ ደሞዛችሁን እዛ በቃ እንዴት ልንገራችሁ፣ ሽንት ቤት አጥባችሁ ያመጣችሁትን ብር እዚህ ለወንድ ልጅ እሱ ጽድት ብሎ ይኖርበታል። ምን አስጨነቀው የሚለው ሰው ልብስ ብታይ ማለት ነው። ማንም እኔ የ40 የ50 ሺህ ብር ደሞዝተኛ እንኳን እኔ እንደሱ አልለብስም። ባንቺ ብር ገባሽ አይደል? ባንቺ ብር እየዘነጠብሽ መሆኑን እወቂ። በዛ ላይ ደግሞ ፎቶ ላክልኝ በይው፣ የማንንም ከፌስቡክ እያነሳ፣ ከቴሌግራም፣ ከኢንስታግራም እያነሳ ፎቶ እንደሚልክልሽ እወቂ። ስምሽን አልጠቅስም፣ ያንተንም ስም አልጠቅስም። እኔም ግን ስራዬ ስለሆነ መናገር አለብኝ። ለምን እንዳትለኝ፣ ለምን እንዳትኝ፣ እንደዚህ የተሸወዳችሁ ታውቁታላችሁ፣ ታዩታላችሁ፣ ትሰሙታላችሁ። በአጠቃላይ ግን የምላችሁ ምንድን ነው፣ ወንድ ሆኖ እንደ ሴት የሚያወራ አለ። እነዚህ gay ሳይሆኑ ግን ለቢዝነስ ለብር ብቻ ማለት ነው። ተሰቀልኩልሽ፣ ሞትኩልሽ፣ እዚህ ሊሄድ ነው፣ እዚህ እንደዚህ ላደርግ ነው የሚላችሁ ብዙ አሉ። እንደዚህ የምትሸወዱት የገጠር ልጅ ናችሁ፣ የገጠር ልጆች ናችሁ። ይሄንን እወቁ። ገባችኋል? የገጠር ልጆች ናችሁ። ጥንቃቄ አድርጉ። በቃ ይበቃችሁ። እስካሁን የላካችሁት ብር ይበቃችኋል። ባለትዳርም ሆናችሁ እዚህ ልጆች ኖሯችሁ ለባላችሁ የምትለኩ ኢትዮጵያኖች በሙሉ በራችሁን አቁሙ። እዚህ አንድ ብር እንደሌለሽ እወቂው። ኢትዮጵያ ውስጥ ስትመጪ አንድ ብር እንዳላስቀመጠልሽ እወቂው። ስንት ልጆች አላችሁ? ስንት ኢትዮጵያኖች አላችሁ? ምክንያቱም እኛ ባሎቻችሁን እያየናቸው ነው፣ ከማጋ እንደሚውሉ፣ ከማጋ እንደሚጠጡ፣ ከማጋ እንደሚያድሩ፣ የት እንደሚያጠፉ እናያቸዋለን እኮ ወጣ ስንል። ገባችሁ አይደል? ሚስጥር መዘርዘሪያ አይደለም። እኔ ከባልሽ ጋር ላፋታሽ አይደለም። ነገር ግን ጥንቃቄ እንድታረጊ ብቻ ነው፣ ብቻና ብቻ ነው። የግል account ካለሽ በግል account ሽ አስገቢ ብርሽን። ከዛ በተረፈ ግን እዚህ መተሽ ብትሰቀይ፣ ብታብጂ፣ ምን ብትይ ዋጋ የለሽም ማለት ነው። እኔ እንደዚህ የሚሉ ኢትዮጵያኖች በጣም ነው የምናደደው። በጣም ነው በቃ የሚያበሳጩኝ። ለምንድን ታውቃላችሁ? እኔም ስንት ነገር ስላየሁ ማለት ነው። እኔ ግን እግዚአብሔርም እኔ አረብ ሀገርን እውነቴን ነው የምላችሁ በሰው እያየሁ ነው እንጂ እኔ አንድ ቀንም አላማርርም። አንድ ቀን አንድ ሰከንድ አላማርርም። ፈታ ብዬ ነው የኖርኩት። ፈታ ብዬ ነው የመጣሁት። ለምን ግን ሰዎች ሲሰቃዩ አያለሁ፣ ሰዎች ሲናደዱ አያለሁ፣ ሰዎች ብራቸውን ሲበሉ አያለሁ። ሰዎች ብዙ ልጆች እዚህ ኢትዮጵያኖች ኢትዮጵያ ውስጥ መጥተው የሚያብዱ የሚሰቀሉ ብዙ አሉ። አይደለም ለባል ላጎት ልካ ብሯን እሱ ቤቱን ሰራበት ፏ ብሎ ምናምን ጠፍታ ነበር የምሰራው። ድንገት ተያዘች፣ መጣች። ስመጣ 12,000 ብር ብቻ ነው 8 ዓመት ከምናምን ሰርታ ያገኘችው ማለት ነው። ወደዛው ነቀለች። ራሷ በጣም ዞረ ማለት ነው። አበደች። አሁን ግን የት እንዳለች አይታወቅም።